ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንጦስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንፃ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር ሰበር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ሰበር መረጃው አልፋለሁ። አብረን ዝርዝሩን እንከታተለው። በቅድሚያም ከጋዛ የሚሰማው መረጃ ዓለምን እያነጋገረ ነው። እስራኤል በቡልዶዘሮች ታግዛ በታቀደ ሁኔታ በሺዎች የሚቆጠሩ የጋዛ መኖሪያዎችን እየናደች በዶዘሮች እየደመደመች ወደ መሬትነት እየቀየራቻቸው መሆኑ ተሰማ። የእስራኤል ጦር በጋዛ ከሚፈጽማቸው ጥቃቶች በተጨማሪ በፍንዳታዎች፣ በቡልዶዘሮችና በኤክስካቫተር በታገዘ ህንፃዎችን እየደረመሰ ከመሬት ጋር እያመሳሰላቸው ወደ ሜዳነት እየቀየራቸው መሆኑን የእስራኤል መገናኛ ብዙሃን ከሰዓታት በፊት ዘግበዋል። ቢቢሲ መገናኛ ብዙሃንን ዋቢ አድርጎ እንደዘገበው በታቀደው ፈረሳ ህንፃዎቹን ሙሉ በሙሉ በማፈራረስ ለመጥረግ እስራኤል ከአሜሪካ D9 የተሰኙ ግዙፍ ቡልዶዘሮችን አግኝታለች ተብሏል። ለዚህም ተግባር ተቋራጮች ተቀጥረው የጋዛ ህንፃዎችን ወደ አፈርነት እንዲቀይሩና እንዲደመድሙ ሙሉ በሙሉ ጋዛን ሜዳ የማድረግ ስራ እየተሰራ እንደሆነም ተዘግቧል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለፓርላማ አባላት በዝግ ስብሰባ ላይ ባደረጉት ንግግር የእስራኤል መከላከያ ኃይል በርካታ ቤቶችን እያወደመ ነው፣ ፊልስጤማውያንም የመመለሻ ቦታ እንዳይኖራቸው እያደረግን ነው ሲሉ መናገራቸውን የእስራኤል መገናኛ ብዙሃን ዘግበዋል። እስራኤል 2 ዓመት ሊጠጋው የተቃረበውን በጋዛ የምታካሂደውን ጥቃት ከዓለም እይታ የተደበቁ አይደሉም የሚለው ቢቢሲ ህንፃዎች ወደ ፍርስራሽነት ሲቀየሩ ዓለም በቀጥታ አይቷል ብሏል ቢቢሲ። ጋዛ ዩኒቨርሲቲዎቿ፣ መስጂዶቿ፣ አብያተ ክርስቲያኖቿና ሆስፒታሎቿ ወደ ፍርስራሽነት ተቀይረዋል ያለው ይሄው የቢቢሲ ዘገባ እስራኤል ከሐማስ ጋር የምታደርገውን የተኩስ አቁም ስምምነት ከፈረሰ ከመጋቢት በኋላ አቅዳ ፈረሳ እየፈጸመች ሲሆን በዚህም በሺዎች የሚቆጠሩ ህንፃዎች ሙሉ በሙሉ ወድመዋል። መኖሪያ ሰፈሮችና ከተሞችም እንዳልነበሩ መሆናቸውን የዘገበው ቢቢሲ በአስር ሺዎች የሚቆጠሩ ፊልስጤማውያን ይኖሩባቸው የነበሩ መኖሪያ ህንፃዎች ባለፉት ጥቂት ሳምንታት ውስጥ ብቻ ከፍተኛ ውድመት ደርሶባቸው ከመሬት ጋር እንዲመሳሰሉ በቡልዶዘሮች እየታረሱ መሆኑ ተነግሯል። የእስራኤል ጦር በኦፕሬሽን ቁጥጥር ስር አድርጌያቸዋለሁ በሚላቸው የጋዛ ይዞታዎች ከፍተኛ መጠን ያለው ፈረሳ እንደተካሄደ የሳተላይት ምስሎችም በግልጽ አሳይተዋል። ቢቢሲ በዛሬው ዕለት ይፋ ያደረጋቸው የሳተላይት ምስሎች ወደ መሬትነት የተቀየሩ ህንፃዎችን በግልጽ አሳይቷል። እየተካሄደ ያለው ፈረሳ እስራኤል እያካሄደች ባለው የከባድ መሳሪያና የአየር ድብደባ የተጎዱ እንዲሁም የአየር ድብደባው ያላገኛቸውና በጦርነቱ ያልፈረሱ ንጹህ ህንፃዎችም እንዲፈርሱ መደረጋቸውም ተነግሯል። እስራኤል እየፈጸመች ያለችው መጠነ ሰፊ የሆነ ፈረሳ በተለይም ደግሞ ከግብጽ ድንበር አቅራቢያ ባለችው የራፋ ከተማ በግልጽ መታየቱን ቢቢሲ የሳተላይት ምስሎችን አስደግፎ ባወጣው ዘገባ ላይ አሳይቷል። በቅርብ ሳምንታት የእስራኤል ጦር እንዲሁም ኮንትራክተሮች በራፋ ያሉ ህንፃዎችን ወደ መሬትነት ሲቀይሩ በሳተላይት በግልጽ የሚታይ ሲሆን ጦሩ ፍንዳታዎች፣ ኤክስካቬተሮችና ቡልዶዘሮችን በመጠቀም ነው ህንፃዎችን ወደ መሬትነት እየቀየራቸው ያለው። ቢቢሲ አረጋግጬዋለሁ ያለው የቪዲዮ ምስል የእስራኤል ጦር በመኖሪያ ህንፃዎች፣ በትምህርት ቤቶችና በሌሎችም መሰረተ ልማቶች ከመሬት ጋር ለማመሳሰልና በሚያደርገው ፈረሳ ትልልቅ ፍንዳታዎችን እያደረገ ከዚያም ከፈረሱ በኋላ ህንጻዎቹ ወደ መሬትነት እየቀየራቸው እንደሆነ አመልክቷል። እስራኤል በኃይል በተያዙ ግዛቶች ያሉ መሰረተ ልማቶችን ሙሉ በሙሉ የማፈራረስ የሚከለክለውን የጄኔቫን ኮንቬንሽን በመጣስ የጦር ወንጀሎችን ፈጽማ ሊሆን እንደሚችል በርካታ የህግ ባለሙያዎች ለቢቢሲ ቬሪፋይ አረጋግጠዋል ሲል ቢቢሲ ዘግቧል። የእስራኤል መከላከያ ኃይል ቃል አቀባይ በበኩላቸው በዓለም አቀፍ ህግ መሰረት እየሰራን እንጂ ህገወጥ ነገር አላደረግንም ብለዋል። ቃል አቀባዩ እንደሚሉት ሐማስ ወታደራዊ ንብረቶችን በሰላማዊ ዜጎች መኖሪያ ቤቶች ስለደበቀ የእነዚህ ህንጻዎች መውደም የሚፈጸመው ወታደራዊ አስፈላጊነቱ ሲኖር ብቻ ነው በማለት ገልጸዋል። እኛ አልተኮስንም፣ ተተኩሶብን ነው ጦርነት ውስጥ የገባነው የሚሉት የእስራኤሉ መከላከያ ኃይል ኃላፊ ስለ ሁኔታው ሲያስረዱም ሐማስ መሰረተ ልማቶችን የገነባው ከህንጻዎች በታች በመሆኑ ያንን ማውደም አስፈላጊ በመሆኑ ዓለም አቀፍ ህግን በጠበቀ መሰረት ነው ፈረሳውን የምናካሂደው ብለዋል። በቅርቡ በጋዛ የሚኖሩ ፊልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲዘጋጅ የእስራኤል መከላከያ ሚኒስትር ለጦራቸው ትዕዛዝ መስጠታቸው መዘገቡ አይዘነጋም። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የሚናገሩት ሚኒስትሩ ኢዝራኤል ጋንትዝ ይህም በመጀመሪያው 600 ሺህ ፍልስጤማውያን የሚቆዩበት ካምፕ ይሆናል ሲሉ ተናግረው ነበር። የፍልስጤማውያኑ ከካምፕ መውጣት እንደማይፈቀድላቸው ተናግረው ይህ እቅድ በከፍተኛ ሁኔታ የተወገዘ መሆኑ ሲገለጽ የቀድሞው የእስራኤል ጠቅላይ ሚኒስትር ኢሁድ ኦልመርትም ከማጎሪያ ካምፕ ጋር ተመሳሳይ ነው በማለት ገልጸውታል። በራፋ ከተማ የምትገኘው ቴል አል ሱልጣን በደማቅነቷ ከሚታወቁ ሰፈሮች አንዷ ነበረች። ጥቅጥቅ ያሉ ጎዳናዎቿ የራፋ ብቸኛ የማዋለጃ ሆስፒታል እንዲሁም ወላጆቻቸውን ያጡና የተጣሉ ህጻናትም የሚንከባከብ የማዕከል ነበረ። እስራኤል በፈንጂና በከባድ መሳሪያዎች በፈጸመችው ድብደባ አብዛኛው ሰፈሩ ቢወድምም በርካታ ህንጻዎች ጥቃቱን ተቋቁመው መጽናት ችለው ነበር። ሆኖም ግን ከጥቂት ቀናት በፊት ሐምሌ 6 2017 ዓ.ም ጀምሮ የህንጻዎች ፈረሳ ተጠናክሮ የቀጠለ ሲሆን ጉዳት ደርሶባቸው ቆመው የነበሩ ህንጻዎችን ጨምሮ ሰፈሩ ላይ ያሉ ህንጻዎችና መሰረተ ልማቶች ሙሉ በሙሉ ተጠራርገው እንዲፈርሱና ወደ መሬትነት እንዲቀየሩ በቡልዶዘሮች እየተደለደሉ መሆኑ ተነግሯል። የቀሩት በጣት ከሚቆጠሩ ህንጻዎች መካከል አንደኛው ሆስፒታል የነበረ ሲሆን የሆስፒታል የነበረ መሆኑን ጠቁሟል። በተመሳሳይ ሁኔታ አጎራባቿ ሳውዲ ሰፈር ተብሎ የሚጠራው አካባቢ በእስራኤል ጦር ወደ ትቢያነት መቀየሯ የተነገረ ሲሆን ሰፈሯ በአንድ ወቅት የከተማዋ ትልቁ መስጂድ እንዲሁም በርካታ ትምህርት ቤቶችም ማዕከል እንደነበረች፣ አሁን ግን በፍርስራሽ እንደተሞላች ቢቢሲ አረጋግጫለሁ ብሏል። ቢቢሲ አረጋገጥኩት የሚለው ቪዲዮ አንድ ታንክ በራፋህ ጎዳና ሲንቀሳቀስ እንዲሁም ኤክስካቬተርም በመንገድ ዳር ላይ ሆኖ ሲቆፍር ይታያል። እስራኤል እየፈጸመቻቸው ያሉ ፈረሳዎች በራፋ ብቻ ሳይሆን በሌሎችም የጋዛ ሰርጥ ይዞታዎችም ቀጥለዋል። እነዚህ ይዞታዎች የእስራኤልን የፈንጂ ጥቃቶች በተወሰነ መልኩ መቋቋም ችለው እንደነበር ዘግቧል። ከነዚህም አንዷ ከእስራኤል ድንበር በ1.5 ኪሎ ሜትር ርቀት ላይ የምትገኘው የኩዛ የእርሻ ከተማ ናት። ከተማዋ ከጦርነቱ በፊት 11 ሺህ ያህል ፊልስጤማውያን ከትመው ይኖሩባት የነበረ ሲሆን በለምለምነቷ የምትታወቀው ይህቺ ስፍራ ቲማቲም፣ ስንዴና ወይራ በአብዛኛው ታበቀል እንደነበር ቢቢሲ ዘግቧል። ከግንቦት ወር በፊት የተወሰዱ የሳተላይት ምስሎች የከተማዋ ያሉ በርካታ ህንጻዎች ቆመው እንደነበር ያሳዩ ሲሆን ሆኖም በሰኔ ወር አጋማሽ ጀምሮ የኩዛ አብዛኛው ስፍራ በእስራኤል ወታደሮች እንዲደመሰስ መደረጉም ተነግሯል። የእስራኤል መከላከያ ኃይል በኩዛ 1200 ህንጻዎችን አፍርሻለሁ በማለት በግልጽ ያስታወቀ ሲሆን እነሱንም የእስራኤል መንግስት ሲገልጻቸው በሐማስ የሽብር ቡድን የሚጠቀምባቸው የሽብር መሰረተ ልማቶች ናቸው በማለት ነበር የገለጸው። በአቅራቢያው በምትገኘውና የ27,000 ፊልስጤማውያን መኖሪያ በሆነችው አባሳን አልካባቢ በተባለች ቦታ ተመሳሳይ ድምሰሳ መፈጸሙን ተረጋግጧል። ከግንቦት 23 እስከ ሐምሌ 1 ቀን 2017 ዓ.ም ባሉት ቀናት የተነሱ የሳተላይት ምስሎች እንደሚያሳዩት በ38 ቀናት የከተማዋ ሰፊ ክፍል በጦሩ ሙሉ በሙሉ እንዲጠረግ መደረጉን ያመለክታል። እስራኤል ሰፊ የጋዛ ግዛቶች የጸጥታ ቀጠናዎችና ኮሪደሮች በሚል ከሌላው የጋዛ ክፍል ለእይታ በእነዚህ ይዞታዎችና አቅራቢያዎች ላይ በርካታ ህንጻዎችን አውድማለች። በጦርነቱ ጅማሮም እስራኤል በድንበር አቅራቢያ ያሉ ህንጻዎችን በማፍረስ ሰፊ የመከላከያ ዞኖች ያለቻቸውን ስፍራዎች ለመፍጠር እየሞከረች እንደሆነ ተንታኞች የሚናገሩ ሲሆን ነገር ግን አንዳንዶቹ ወደ አፈርነት የተቀየሩት ወደ ጋዛ ጠልቀው በገቡ ስፍራዎች ነው ተብሏል። ከእስራኤል ድንበር 7 ኪሎ ሜትር ርቀት ላይ የሚገኘው ኩዊዛን አቡ ራሽዋን የተሰኘው የእርሻ ሰፈርም ከግንቦት 9 2017 ጀምሮ የቆሙ ህንጻዎችም ሙሉ በሙሉ እንዲፈርሱ፣ እንዲደመሰሱ መደረጉም ተነግሯል። በርካታ የመኖሪያ ህንጻዎችና የንግድ ህንጻዎችም እንዲሁም በፍንዳታዎች እንዲወድሙ መደረጉን ቢቢሲ ያረጋገጡት የቪዲዮ ምስል አሳይቶኛል ብሏል። ቢቢሲ ጦሩ የፈጸማቸውን ፈረሳዎችም በዝርዝር አቅርቦ ለነዚህ ወታደራዊ ምክንያቶች እንዲሰጥ የእስራኤል መከላከያ ኃይልን ጠይቆ ነበር። ነገር ግን የእስራኤል መከላከያ ሚኒስትር በጉዳዩ ዙሪያ ምላሽ ከመስጠት ተቆጥቧል። ምላሽ ከመስጠት የተቆጠበው የእስራኤል መከላከያ ኃይል በኋላ ላይ ሐማስና ሌሎችም አሸባሪ ድርጅቶች ህዝብ በሚበዛባቸው አካባቢዎች ወታደራዊ ንብረቶችን ከመሬት በታች ይደብቃሉ፣ ስለዚህም ከተማውን ማውደም አስፈላጊ ነው ሲሉ የእስራኤል መከላከያ ኃይል ቃል አቀባይ መናገራቸውን ጽፏል። መከላከያ ኃይሉ በእነዚህ ህንጻዎች ወይም በሌሎችም ስፍራዎች ላይ ያሉ የአሸባሪዎች መሰረተ ልማቶችን ለይተው ያወድማል በማለት ስለ ሁኔታው መግለጻቸውን ቢቢሲ ጽፏል። በርካታ የሰብአዊ መብት ጠበቆች እስራኤል እያካሄደች ያለው ፈረሳ የጦር ወንጀል ነው ሲሉ እንደሚከሱ ለቢቢሲ መናገራቸውንም ዘግቧል። በጦርነት ወቅትም ለሰላማዊ ዜጎች ከለላ በሚሰጠው አራተኛው የጄኔቫ ኮንቬንሽን መሰረት ጦሩ እያደረገ ያለው ነገር በቂ ምክንያት የለውም ሲሉ በኢየሩሳሌም የሚገኘው የዲያኮኒያ ዓለም አቀፍ የሰብአዊነት ሕግ ማዕከል ከፍተኛ የሕግ ባለሙያ የሆኑት ኤይታን ዲያመንድ ያስረዳሉ። ዓለም አቀፍ የሰብአዊነት ሕግ በጦርነት ወቅትም ግዴታ በሆነ መልኩ ወታደራዊ ምክንያት ከሌለ እንዲህ አይነት ቁጥጥር ባለው መንገድ የሰላማዊ ንብረቶችን ማውደም ይከላከላል ይላል የሕግ ባለሙያው። ለወደፊት ጥቅም ላይ ሊውሉ ይችላሉ በሚል ስጋት ወይም ግምቶችን ከዚህ ከተቀመጠው ልዩ ከሆነ ሁኔታ ውጪ ነው በማለት ያስቀምጣሉ። የኦክስፎርድ የስነ ምግባርና የሕግ እንዲሁም በጦር መሳሪያ የታገዘ ግጭት ተቋም ተባባሪ ዳይሬክተር የሆኑት ፕሮፌሰር ጃኒና ዲል በበኩላቸው ወረራ በኃይል ቢሆን ግዛቶችን ከህዝቡ ጥቅም ጋር በተመጣጣመ መልኩ ማስተዳደር አለባቸው። ግዛቲቱን ለነዋሪዎች መኖር ወደማይችሉባቸው ሁኔታዎች መቀየርና ወና ማድረግ ከወታደራዊ አካሄድ ጋር የማይጣጣም ነው ሲሉ ተቃውመዋል። ነገር ግን አንዳንድ ተንታኞች በበኩላቸው ጦሩ እያደረገ ያለውን ፈረሳ ለመከላከል ሞክረዋል። የመከላከያ ሰራዊቱ ፈረሳ የፈጸመባቸው አብዛኞቹ የጋዛ ህንጻዎች በከባድ መሳሪያና በአየር ጥቃት የፈረሱ ናቸው የሚሉ በእስራኤል ቤሳ የተሰኘው የስትራቴጂ ጥናት ማዕከልና የስትራቴጂክ ጉዳዮች ሚኒስትር የቀድሞ ባለስልጣን ፕሮፌሰር ኢታን ሻሚር ናቸው። እነዚህ ህንጻዎች ነዋሪዎች ተመልሰው ከገቡባቸው በክረምት ዝናብ የመደምሰስ እድላቸው ከፍተኛ ስለሚሆን የደህንነት ስጋት እንዳላቸው ይናገራሉ። ፕሮፌሰሩ ሌላ እንደ ምክንያትነት የሚጠቅሱት የታክቲክ ስጋቶች መሆናቸውንም ያስቀምጣሉ። አካባቢው የውጊያ ቀጠና ነው። እስራኤል መከላከያ ኃይል አንድ ህንጻ ገብቶ ካጸዳ በኋላ አሸባሪዎች አብዛኛውን ጊዜ ተመልሰው ፈንጂ ይቀብራሉ ወይም ተደብቀው በእነሱ ላይ ይተኩሳሉ። ያንን ለመከላከል ነው እስራኤል እያደረገች ያለችው በማለት እስራኤልን ተከላክለዋል። የእስራኤል መከላከያ በርካታ D9 የተሰኙ ቡልዶዘሮችን ከአሜሪካ ለዚሁ ፈረሳ ተግባር እንደተቀበለ የእስራኤል መገናኛ ብዙሃን ባለፈው ሳምንት መዘገባቸውን፣ እነዚህ ቡልዶዘሮችም የባይደን አስተዳደር ለእስራኤል ለመስጠት አስቀድሞ ያቀዳቸው እንደነበር ዘግበዋል። በተጨማሪም የእስራኤል የፌስቡክ ቡድኖች ላይ በጋዛ ፈረሳዎችን ለማካሄድ ተቋራጮችን የሚጠይቁ በርካታ ማስታወቂያዎችን ቢቢሲ ማየቱን ዘግቧል። እነዚህ የፈረሳ ማስታወቂያዎች ከግንቦት ጀምሮ በቀጣሪነት ተጋርተዋል። አብዛኞቹ ማስታወቂያዎችም ፈረሳዎች የሚካሄድባቸውን የጋዛ ይዞታዎች የሚገልጹ ሲሆን ለምሳሌ ያህል ፊላደልፊ ኮሪደር እንዲሁም ዘ ሞራግ አክሲስ የተጠቀሱ ሲሆን ሁለቱ ስፍራዎች በእስራኤል መከላከያ ቁጥጥር ስር ያሉ ናቸው። ቢቢሲ አንደኛውን ተቋራጭ ምላሽ በጠየቀበት ወቅትም በዘለፋ የመለሰ ሲሆን ቢቢሲን ብቻ ሳይሆን ጋዛንም በአጸያፊ መልኩ ተሳድቧል። የእስራኤል መከላከያ ኃይል እየፈጸመ ያለው ፈረሳ በቋሚነት መቆጣጠር የሚችለው የደህንነት ዞን ለመመስረት ሊሆን እንደሚችል የሩትገርስ የሕግ ትምህርት ቤት መምህር የሆኑት አዲል ሀቅ ይናገራሉ። ሌሎች ተንታኞች በበኩላቸው ፈረሳው እየተፈጸመ ያለው በራፋ ፍርስራሾች ላይ ሊቋቋም የታሰበውን የሰብአዊነት ከተማ መሬት ጠረጋ ሊሆን ይችላል በማለት ይገልጻሉ። የኢየሩሳሌም የስትራቴጂና የጸጥታ ተቋም ፕሬዝደንት ኤፍሬም ኢንባር ደግሞ በበኩላቸው ፊሊስጤማውያን ከጋዛ ሰርጥ በቋሚነት ተፈናቅለው እንዲወጡ ለማድረግ ሊሆን እንደሚችል ጠቁመው ለጋዛውያን የተፈጸመው ነገር አስቸጋሪ ነው በማለት ይገልጹታል። የቴል አል ሱልጣን ነዋሪ የነበሩት ሞአታዝ ዩሱፍ አህመድ አልአብሲ ቤታቸው በእስራኤል እንደተጠረገ ይናገራሉ። ጦርነቱ ከመጀመሩ ከአንድ ዓመት በፊት ነበረ ወደዚህ ቤት የገባሁት። በጣም ደስተኛ ነበርኩ። ሕይወቴም በተስፋ የተሞላ ነበር። አሁን ያ ሁሉ አክትሟል፣ ቤቴም ወድሟል በማለት ይናገራሉ። በአሁኑ ወቅትም በጋዛ ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚያ ወቅት ማለትም እስራኤል እንደ ሀገር ስትመሰረት የተፈናቀሉ የልጅ ልጆች መሆናቸው ይነገራል። ሌሎችም 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ውስጥ ይኖራሉ። በአሁኑ ወቅትም 3.4 ሚሊዮን የሚሆኑ ፊልስጤማውያን በዮርዳኖስ፣ በሶሪያም በሊባኖስም ተበትነው እንደሚኖሩ የተባበሩት መንግስታት ድርጅት መረጃ እንደሚያሳይ ተዘግቧል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጭር መረጃ የሰማችሁት ነበር። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።